ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ በዛሬ መሰናዷችን የኩላሊት ጠጠርን ለማከም የሚረዱ መላዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። የኩላሊት በሽታ በሀገራችን ላይ ከፍተኛ አሳሳቢ ደረጃ ላይ ያለ ይመስላል። በኢትዮጵያ ከተላላፊ በሽታዎች ይልቅ እንደ ኩላሊት በሽታ እና ስኳር በሽታዎች በስፋት በህብረተሰቡ ላይ እየተስተዋለ ይገኛል። ለዚህም ማሳያ ይሁን ዘንድ ሕፃን አዋቂ ሳይል የሁሉንም በራፍ እያንኳኳ ይገኛል። በኩላሊት በሽታ ምክንያት ስንቱን ያለቅሰው፣ ስንቱስ ወዳጁን ያጣው። በሀገራችን እንኳን ታላላቅ የሆኑ የኪነ ጥበብ ባለሙያዎች አንብተን ቀብረናል። እግዜር ትረፉ ያላቸው ግን በቸርነቱ ይቆመዋል። የኩላሊት በሽታ ስር እስኪሰድ ድረስ ለረጅም ጊዜ ሳይታወቅ ኩላሊታችንን የሚያጠቃ በሽታ ነው። ከጊዜ በኋላ የበሽታው ኩላሊት ሙሉ በሙሉ ስራውን ያቆማል። ኩላሊት ጤናው ወርዶ በ25% ብቃት መስራት ሲጀምር በበሽታው እንደተያዙ ማወቅ የተለመደ ነው። የኩላሊት መስራት ማቆም እየበረታ ሲሄድ ሰውነታችን ውስጥ አደገኛ መጠን ያለው ቆሻሻና ፈሳሽ ይከማቻል። ለዚህ በሽታ ያለው ሕክምና የኩላሊት መዳከም ለማቆም ወይም የሚዳክምበት ፍጥነትን ለማዘግየት የሚሞከር ነው። ይህም ማድረግ የሚቻለው የበሽታው መነሻ ሆነ በሽታው ለማከም ለማስታገስ መሞከር ነው። የኩላሊት ጠጠር ህመሞችና ምልክቶች፦ ከፍተኛ የጎን ህመም ስሜት፣ ከጎድን አጥንት ብቻ የጀርባ ህመም ስሜት፣ ከፍተኛ የህመም ስሜት ወደ ንፍፊትና የወደ ታችኛው የሆድ ክፍል የሚሰራጭ፣ የውሃ ሽንትን በምናስወግድበት ወቅት የሚኖር ከፍተኛ የህመም ስሜት፣ የውሃ ሽንት የቀለም ለውጥ ቀይ፣ ቡኒ ወይም ሮዝ color፣ የደፈረሰ ወይም መጥፎ ጠረን ያለው የውሃ ሽንት፣ አጣዳፊ የውሃ ሽንት መኖር፣ የውሃ ሽንት ከሌላው ጊዜ በተለየ መብዛት፣ ተያያዥ የሆነ ኢንፌክሽን የሚኖር ከሆነ ለምሳሌ ትኩሳት፣ ብርድ ብርድ ማለት መኖር ነው። ኩላሊት ጠጠር ምክንያት የሚከሰት ህመም ቦታውን ሊቀያየር ይችላል። ይህ የሚሆነው ጠጠሩ በሽንት ቧንቧ መስመር ውስጥ እንቅስቃሴ ሲያደርግ ነው። ሐኪሞን ማማከር የሚገባዎት መቼ ነው? ከታች የተጠቀሱትን የህመም ምልክቶች ከተመለከቱ ወደ ሐኪም በአፋጣኝ መሄድ ይኖርቦታል። እነዚህ የከፍተኛ የህመም ስሜት የሚሰማው ከሆነ፣ ከፍተኛ የህመም ወይም የውጋት ስሜት፣ ማቅለሽለሽና ማስመለስ ካለ፣ ትኩሳትና ብርድ ብርድ ስሜት ካለው፣ ደም የቀላቀለ የውሃ ሽንት ሲኖር፣ የውሃ ሽንት ማስወገድ ካቃቶ፣ እነዚህ ምልክቶች በሚያዩ ጊዜ ሐኪምን ማማከር ያስፈልጋል። ለኩላሊት ጠጠር ህመም ተጋላጭነት የሚያደርጉ ሁኔታዎች፦ ጎልማሳ የእድሜ ክልል ውስጥ ያሉ ሰዎች ከ40 ዓመትና ከዚያ በላይ ሰዎችን ያጠቃልላል። ወንድ ጾታ ለኩላሊት ጠጠር ህመም ተጋላጭነቱ ይጨምራል። የአመጋገብ ሁኔታችን ለምሳሌ ከፍተኛ መጠን ያለው የፕሮቲን፣ ጨውና ስኳር መጠን ከፍተኛ ሁኔታ ተጋላጭነትን ይጨምራል። በቂ የፈሳሽ መጠን አለመውሰድ ለኩላሊት ጠጠር መፈጠር ዋነኛ ምክንያት ነው። የሰውነት ክብደት በከፍተኛ ሁኔታ እየጨመረ ከሆነ እና የመሳሰሉት ተጋላጭነትን ይጨምራል። የኩላሊት ጠጠር እንዴት መከላከል ይቻላል? በቀን ውስጥ የሚወስዱት የፈሳሽ መጠን መጨመር፣ የሚያስወግዱት የውሃ ሽንት መጠንም 2.5 ሊትር እንዲሆን ይመከራል። የአመጋገብ ልምዶ መቀየር፣ የጨው መጠንና የፕሮቲን መጠናቸው የበዛ ምግቦችን ባለመውሰድ ነው። የኩላሊት ጠጠር ህክምና። የኩላሊት ጠጠር ህክምና እንደ ጠጠሩ አይነትና መጠን ይለያያል። የጠጠሩ መጠን አነስተኛ ከሆነ የቀዶ ህክምና አስፈላጊ ላይሆን ይችላል። በቂ ፈሳሽ በመውሰድ ወይም 3 ሊትር በቀን በመውሰድ ጠጠሩን ከውሃ ሽንት ጋር ተቀላቅሎ እንዲወጣ ይረዳል። ህመም ማስታገሻ መድኃኒቶች መውሰድ አነስተኛ ጠጠሮች ስለሚያስተካክሉ ህመም ማስታገሻ መጠቀም አስፈላጊ ሊሆን ይችላል። ሐኪሙ ጡንቻዎቹ የሚያፍታታ መድኃኒቶች በመስጠት ጠጠሩ ከውሃ ሽንት ጋር ተቀላቅሎ እንዲወጣ ሊያደርግሎት ይችላል። የጠጠር መጠን ትልቅ ከሆነ የተለያዩ ጠጠር የማስወገጃ መንገዶችን የሚመክሮትና የሚያስረዳዎት ይሆናል። ስለዚህ ሐኪሞት በሚገባ ማማከር ተገቢ ነው። የኩላሊት ጤንነት የሚታወቅበት መለኪያ ነው። የ GFR መጠን ኩላሊታችን ጤንነትን ይናገራል። Stage 1 የ GFR መጠናችን ጤነኛ ነው። ቢሆንም ግን የኩላሊት በሽታ እንዳለ ታውቋል። Stage 2 የ GFR መጠናችን ከ90 ሚሊ ሊትር በታች ሲሆን ኩላሊታችን ውስጥ በሽታ እንዳለ ታውቋል። Stage 3 የ GFR መጠናችን ከ60 ሚሊ ሊትር በታች ነው። Stage 4 የ GFR መጠናችን ከ30 ሚሊ ሊትር በታች ነው። Stage 5 የ GFR መጠናችን ከ15 ሚሊ ሊትር በታች ነው። ታዲያ ይሄ ላይ የኩላሊት ማቆም አጋጥሞታል። አብዛኛው የኩላሊት በሽታ ታካሚ በሽታው ከ stage 2 አያልፍበትም። ነገር ግን ህመሙ እንዳይባባስ ሕክምና በማድረግ የኩላሊት ጉዳትን መከላከል ተገቢ ነው።
የኩላሊት ጠጠርን ለማቅለጥ የሚረዳ በባለሙያዎች የተረጋገጠ በቤት ውስጥ የሚዘጋጅ ውህደት አለ። ማንኛውም የኩላሊት ጠጠር ያለበት ግለሰብ ምንም ያህል ስቃይ እንዳለው ያውቃል። በ ureter ላይ ማለትም ከኩላሊት ወደ ሽንት ከረጢት የሚወስደው ቱቦ ላይ የሚገኝ ከሆነ ህመሙ ይበረታል። ከዚህ ባሻገር እንደ ቀላሉ በሽታ ከረጢት ውስጥ ጠጠሩ ቢገኝ እንኳን ህመም ከባድ ነው። እነዚህ አይነቶች ችግሮች በወንዶች ላይ የመበርታት ሁኔታ አለው። የወንዶች ureter ከኩላሊት ወደ ሽንት ከረጢት የሚወስደው ቱቦ ከሴቶች ጋር ሲነጻጸር ረጅም በመሆኑ ነው። ለኩላሊት ጠጠር ቤት ውስጥ ሊያደርጓቸው የሚችሉት ሰባት ህክምናዎች። አንደኛ፣ ክብደት መቀነስ። ጤነኛ ክብደትና የተመጣጠነ ምግብ እርስዎን ከኩላሊት ጠጠር የሚጠብቁበት አንዱ መንገድ ነው። ቡናና መጠጥን ማብዛት የኩላሊት ጠጠር ለጠጠር ህክምና ይበልጥ ያጋልጦታል። ስኳር፣ ጨው እና fat የበዛባቸው ምግቦች እንደዛው። ሁለተኛ፣ የሎሚ ጭማቂ citrate የሚል ንጥረ ነገር ይዟል። Citrate የካልሲየም ክምችቶች በማሟላት ይታወቃል። የጠጠር እድገትን ይከላከላል። 2 ብርጭቆ የሎሚ ጭማቂ አንድ ጧት ከምግብ በፊት፣ አንድ ማታ ከራት ከመብላቶ የተወሰኑ ሰዓታት በፊት መውሰድ ጠጠሮቹን ለማሟሟት ይረዳል። ጭማቂውን ገዝተው የሚጠቀሙ ከሆነ ማሸጊያውን በደንብ ማንበብ ያስፈልጋል። የሎሚ ጭማቂ ተብለው የሚሸጡ አብዛኞቹ እሽጎች የያዙት የሎሚ መጠን ትንሽ ሆኖ እንደ ተተኪ ጣዕሙ የሚመሳሰል ንጥረ ነገር ይጠቀማሉ። እነዚህ ጣፋጭ ንጥረ ነገሮች ራሳቸው ይበልጥ ጠጠር ይፈጥራሉ። እርስዎ በቤት ውስጥ ሎሚ ውሃ ውስጥ ጨምረው የሚዘጋጁ ጭማቂ የተሻለ መፍትሄ ነው። ሶስተኛ፣ ውሃ። ራሳችንን ከኩላሊት ጠጠር የምንጠብቅበት ወሳኝና ቀላሉ መፍትሄ በቂ ውሃ መጠጣት ነው። ጠጠር ሲታይብን ሲሆን ውሃ በደንብ መጠጣት ለሕክምና ጥሩ ነው፣ ለህመሙም ጥሩ ነው። ብዙ የሕክምና ባለሙያዎች በቀን 8 ብርጭቆ ውሃ መጠጣት ተገቢ እንደሆነ ይመክራሉ። በቀን 12 ብርጭቆ ውሃ በመጠጣት የጠጠሩን እድገት እንዲዘገይ ያደርጋል። አራተኛ፣ የፓም አቼቶ። የፓም አቼቶ ውስጥ የያዘው citric acid የካልሲየም ክምችት ያሟላል። 2 የሻይ ማንኪያ የፓል አቼቶ ከአንድ ብርጭቆ ውሃ ጋር አቀላቅሎ መጠጣት የኩላሊት ጠጠር ለማሟሟት ሊረዳ ይችላል። ይህ ውህደት በቀን ደጋግመው ሊጠጡት ይችላሉ። ከምግብ በፊት መጠጣት የተሻለ ውጤት ይሰጣል። ብዙ ጊዜ እንዲህ አይነት የጤና እክል ሲያስቸግር በሽንት መልክ ታጥቦ እስኪወጣ ብዙ ፈሳሽ እንዲወስድ ይመከራል። ህመሙ ለማስታገስ ደግሞ ማስታገሻ መድኃኒቶች እንዲወስዱ ምክር ይሰጣል። ነገር ግን ጠጠሩ ትልቅ ሆኖ ሊያስቸግር የቀዶ ሕክምና ግድ ሊሆን ይችላል። ሌላኛው መንገድ ደግሞ አሁን የምናየው የብዙ ፈሳሽ ቅቅል የሆነ በቤት ውስጥ ልናዘጋጀው የምንችል መድኃኒት ነው። ይህ መድኃኒት በጠጠሩ ላይ ጫና በመፍጠር እየተፈረካከሰና እየሟሟ እንዲወጣ በማድረግ የሚያክም ነው። የሚያደርጉት ነገሮች 250 ግራም ንጹህ የወይራ ዘይት፣ 250 ግራም ሎሚ ከነሽፋኑ፣ 250 ግራም የ parsley ስር፣ 250 ግራም ንጹህ የተፈጥሮ ማር፣ አንድ ኩባያ የፓል ቅጠል ጭማቂ። አሰራሩ ደግሞ በመጀመሪያ ሎሚውን ሙልጭ አድርገን አጥበን ቆራርጠን መቀላቀያ ውስጥ እንጨምራለን። በመቀጠል የ parsley ኡን ስር አጥበን እንቆራርጥና ሎሚው ውስጥ እንጨምረዋለን። ከዚያም የፓሉን ፈሳሽ ማሩንና የወይራ ዘይት መቀላቀያ አስገብተን ጥሩ የሆነ ውህደት ለማግኘት በደንብ እናማስለዋለን። ከዚያም በብርጭቆ ቀድተን ፍሪጅ ውስጥ እናስቀምጣለን። አጠቃቀሙ ደግሞ ጧት ጧት በባዶ ሆድ አንድ የሾርባ ማንኪያ እየወሰዱ ከዚህ በፊት በቀን ከምንጠጣው ፈሳሽ በላይ የፈሳሽ ምግቦች መውሰድ አለብን። እንዴት ይሰራል? ዋናው ስራ የሚሰራው ንጥረ ነገር ሎሚ ነው። የሽንትን አሲዳማነት በመጨመር ጠጠሩ እንዲቀልጥ ያደርጋል። Parsley ኡም በተፈጥሮ ሽንትን ቶሎ ቶሎ እንዲመጣ የሚያደርግ በመሆኑ ጠቃሚ ነው። ማሩን ለማለስለስና የባክቴሪያ ተጽዕኖ ለማስወገድና የፓል ፈሳሹ ደግሞ ቃናው ጥሩ እንዲሆን የሚያደርግ ነው። ስለሆነም ሁሉም በዚህ መሰረት ስራቸውን ይሰራሉ ማለት ነው። ይህ ውህደት ለማዘጋጀት ምናልባት የፓል ቅጠልና የ parsley ስር በቀላሉ ማግኘት አስቸጋሪ ሊሆን ይችላል። ሎሚና ማርን መጠቀምም የመድኃኒቱን ፈዋሽነት አይቀንሰውም። አብረውን ስለነበሩ ከልብ እናመሰግናለን።
ውድ የኑሮ በዘዴ ለሴቶች YouTube channel ተከታታዮቻችን፣ እነዚህን የመሳሰሉ የተለያዩ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቱን መጫን ይችላሉ። አብረውን ስለነበሩ ከልብ እናመሰግናለን።